የህይወት ገጾች ሚዲያ ነው። ስነ ልቦናዊ ጉዳዮች ላይ፣ የአእምሮ ጤና ላይ እና ማህበራዊ ጉዳዮች ላይ የሚያተኩር ሚዲያ ነው እና ዛሬ አነስተን እየተወያየን የምንገኘው የስነ ልቦና ቅኝ ግዛትን በተመለከተ ነው ከዶክተር ግዛቸው አስናቀ ጋር። የራሳችን ስነ ልቦና እንዴት እናዳበር የሚለውን እስኪ እናንሳ።
በጣም ጥሩ። ስለዚህ ምንድን ነው ማድረግ ያለብን? መጀመሪያ ወደ ራሳችን ማየት ነው። ከዚህ ለመውጣት ራስን ማየት ነው የሚቀድመው። የት ነው ያለነው? ምን እያደረግን ነው? ምን ጥሩ ጎን አለን? በተለይ የቀደሙ አባቶቻችን፣ የቀደመችው ኢትዮጵያ ምን ትመስል ነበረ? እንዴት ነው እስከ አሁኑ ድረስ ባህሏን፣ ታሪኳን፣ ሁሉ ነገሯን ጠብቃ እንድትኖር ያደረገው? እንግዲህ የቅኝ ግዛት ዋና ዓላማው በአካልም በስነ ልቦናም እኮ የሌላን ባህል፣ የሌላን ፖለቲካ ሀሳብ፣ የሌላን ርዕዮተ ዓለም መጫን ነው። እኛ እንድትፈጽመው ማድረግ ነው። ሌላኛው በኃይል ማለት ነው እንድትፈጽመው ማስገደድ ነው። ስለዚህ ያንን ተቋቁመው እስካሁን ኢትዮጵያዊ መልክ ያለው ባህል፣ ኢትዮጵያዊ መልክ ያለው አስተዳደር፣ ሃይማኖት፣ ሌሎች ጉዳዮች ቆይተዋል። ስለዚህ እነሱ መመልከት ነው ወደኋላ። እኔ የሚል፣ እኛ የሚል መገለጫ ያለን እንደሆንን ማወቅ ነው የመጀመሪያው ማለት ነው። እሱን ስናቅ ዋጋ እንሰጣለን ማለት ነው። አሁን የእኛን በማራከስ ዜሮ በማድረግ ነው። ይሄ ነው ስህተቱ የሚፈጠረው እዚህ ጋር። አይ በእኛ ሀገር እንስቃለን ማለት በራሳችን፣ የእኛን ተወው በእናትህ፣ በዚህ ሀገር እንዲህ እንዲህ ሆነ፣ እንዲህ ተደረገ፣ እንዲህ እኛ ላይ የእኛን ተወው እንደዚህ በማለት ልንለወጥ አንችልም። ልንለወጥ አንችልም። አንድን ዛፍ ስሩን ብትቆርጠውና ወስደህ ብትተክለው ሊበቅል ሊያድግ አይችልም። ከመሰረቱ ነው የሚጀምረው ማለት ነው። ስለዚህ መሰረቱ ላይ ነው የምንጨምርበት። ውሃ፣ ማዳበሪያ፣ አየር ንብረት፣ እነዚህ እነዚህ ነገሮች ነው የምንጨምርባቸው። ስለዚህ መጀመሪያ እኛ ማንን እንደ ኢትዮጵያዊ ስነልቦናችን ምንድን ነው? ባህላችን ምንድን ነው? ምን እውቀት አለን? አብሮን ሊያኖር የሚችል ምን አይነት ማህበረሰባዊ መስተጋብር አለን? ማህበራዊ እሴቶቻችን ማለት ነው አሉን የሚለውን ወደ ራስ መመለስ ነው የመጀመሪያ። ራሱን የሚያዋርድ ሰው ሊለወጥ ሊያድግ አይችልም። ተከታይ ነው የሚሆነው ማለት ነው። ስለዚህ የመጀመሪያው እሱ ነው የሚሆነው ማለት ነው። እና ኢትዮጵያዊ የሆነ የጋራ የሆነ ስነ ልቦና አለን። እሱን ማየት፣ እንደ ግለሰብ ደግሞ በራስ የመተማመን፣ ለራስ ዋጋ የመስጠት መጀመር ማለት ነው። ከዛ በኋላ ማንኛውንም ነገር በራስ አይን ማየት ቅድሚያ በራስ። አሁን የምናየው በአሜሪካ አይን፣ በአውሮፓ አይን ነው የምናየው ማለት ነው። እና እንዲሁም የእነሱ አምባሳደሮች ነን። የሚገርመው ነገር በኢትዮጵያ የምንኖር የምዕራባውያን አምባሳደሮች ነን እኛ።
የእነሱን ባህል፣ ፖለቲካ፣
የእነሱን ባህል፣ የእነሱን አነጋገር፣ የእነሱን ልብስ፣ የእነሱን ሁሉ ነገር ነው የምንፈጽመው። አሁን በተለይ አራድኛ የሚባለው ነገር ሁኔታ ብናየው ሁሉ ነገር copy paste ነው እንዳለ፣ የሚኮረጅ የሚቀዳ ነው እንዳለ ማለት ነው። እና ይሄ የእነሱ አምባሳደር ነው። በዚህ በኢትዮጵያ ያለ እነሱ ይህ በእነሱ አይን አይተነው ልንረዳው አንችልም ማለት ነው። ስለዚህ በራሳችን አይን መመልከት መጀመር ያኔ ይገለጥልናል ማለት ነው። እርስ በርስ አሁን የሚያባላን ነገር እኮ እሱ ነው። አሁን ከርቀት ያለን ነገር ለማየት ድብዝዝ ይላል። አሁን የአይናችን የማየት ርቀት አለው። ቅርብ ሲሆን ደግሞ የበለጠ እየጎላ ይሄዳል። ስለዚህ አሁን አሜሪካ ደርሰን ከዛ ነው ኢትዮጵያን የምናያት በስነ ልቦና፣ በአስተሳሰብ፣ በባህል፣ በሁሉ ነገር ማለት ነው። ስለዚህ ይደበዝዝብናል። የኛ ስናየው የኛ ድብዝዝ ይልብናል። ከዛ እንንቀዋለን፣ ከዛ እንጥለዋለን። ለውጥ የሚባል ነገር የለም ከዛ በኋላ። ስለዚህ ወደ ራስ መመልከት እና በራስ አይን ማየት መጀመር፣ የጋራ የሆኑ እሴቶቻችንን ይዘን እሱን ማየት። አሁን ወንድሜን ጠላት አድርጎ የሚስል እይታ የሚፈጠረው ከምዕራባዊ ነው። ስለ ኢትዮጵያ ብዙ ታሪኮች ተጽፈዋል፣ በተለይ በውጮች ማለት ነው። ስለዚህ አንደኛውን ለአንደኛው እንዲጠላው፣ አንደኛውን ለአንደኛው መጥፎ አድርጎ እንዲስለው፣ አሃ ፈረንጅ የጻፈው ስለሆነ እውነት ነው እንላለን እኛ ደግሞ ማለት ማስረጃ evidence ስጠኝ ስትባል፣ ኧረ ሊቀ ሊቃውንት እከሌ ነው የጻፉት ስትባል፣ ማን ነው የጻፈው?
ዶክተር ፒተርስ ልክ ነው በቃ የተለያየ ታሪክ የተለያየ እይታ ሰጡን። ከዛ መጋጨት ነው አሁን ያለው ማለት መገዳደል፣ እርስ በርስ መፈናቀል፣ ለአንተ ጠላት እንደሆን እዚህ አብሮ ከሚኖረው ጎረቤት የኢትዮጵያዊ ይልቅ ምዕራባዊ ውጭ ረቀ በብዙ ኪሎ ሜትር ማይል የሚኖረው የውጭ ዜጋ ይቀርበኛል ማለት እሱን እሰማዋለሁ ማለት ነው። ስለዚህ በራሳችን እይታ ማየት መጀመር ነው። ሌላ ከዛ ስንጀምር እድገትና ስልጣኔ ይመጣል ማለት ነው። ካለ ነገር አይደለም የሚጀምረው። አሁን ብዙ ኪሎ ሜትር እንራመድ፣ ግን በአንድ እርምጃ ነው የሚጀመረው። ካለ ነገር ካለ resource ካለን ሀብት እንጀምራለን ማለት ነው። ከዛ እንደጋገፋለን፣ እድገት ይመጣል፣ ስልጣኔ ይመጣል፣ ባህላችን አብሮ ያድጋል። ከዛ የቀደመችው ኢትዮጵያ ልዕልናዋ ይከበራል ማለት ነው። የመጀመሪያው እና ዋና ጎልቶ የሚታየው እሱ ነው። ሌላኛው ልናስተካክለው የሚገባው ነገር ምንድን ነው? እንደው ፈረንጅ ያየው ነገር ሁሉ የነካው ነገር ሁሉ ልክ ነው የሚል የተዛባ አመለካከት አለ። ይህ መቀረፍ አለበት። በቃ በብዙ ምሳሌዎች ማለት ነው። አሁን ነጭና ጥቁር የምንሰጣቸው ስያሜዎች አይተን ሰርጾናል በስነ ልቦናችን እንዳለ ማለት ነው። ከነሱ ሁሉ መጀመር አለብን። ከነሱ ሁሉ እንዳለ እንደውም አንድ አፍሪካዊ ምን ይላል? በነጭና ጥቁር በሚመሰል ነገሮች እንግዲህ ሃይማኖት ላይ ሁሉ ሳይቀር እንትን ስላሉት ክርስቶስን ነጭ ያረጉታል፣ ሙሐመድንም ነጭ ያረጉታል፣ ሌላውንም እንደዛ ይላልና ትክክለኛ መልክና ገጻቸው ግን ያ ላይሆን ይችላልና ምንድነው ነጭን ከጥሩ ነገር ጋር ስለምናመሳስለው አሁን በመንፈሳዊ ፊልሞችም ታየዋለህ ያን ነገር ነጭ ነገር ጎልቶ የመውጣት ማለት ነው። እንደውም ምን ብሎ ይጠይቃል እሱ ሰው መጀመሪያ ፈጣሪ ከአፈር እና ውሃ ምን አለው አበጀው ይላል እና በዛ angle ሲጥግት ይገልጸውና እኔ ሳቀው ደግሞ አፈር ቡናማ ወይም ጥቁር ነው ይላል ከለሩ መልኩ አፈር። ስለዚህ የቀደመውና ትክክለኛው original ኡ ዋናው ሰው ማለት ጥቁሩ ሰው ነው። መለኪያ መመዘኛ መሆን የነበረበት የመልክም የሁሉ ነገርም ከሆነ ትክክለኛው ከሆነ የተፈጠረው የመጀመሪያው ካፈር ነው ካለ ነበረ።
እነሱ ባሰቡት እንኳ ብንሄድ።
አዎ በዛ እንኳን ከሆነ ግን አይደለም። ይሄ የስነ ልቦና ቅኝ ግዛቱ ማሳያ ነው። እና አሁን በእያንዳንዱ እንቅስቃሴ ጀምረ ስለዚህ ይህን ነገር መስተካከል አለበት። የተዛባ አስተሳሰብ ስለሆነ ማለት ነው። ነጭ ያለው ነጭ የተነፈሰ ነጭ ያስነጠሰው ሁሉ ልክ ነው፣ በተቃራኒ የሆነው ግን አልሰማም የምንለውን ማስተካከል መቀየር አለብን ማለት ነው። ይሄን ስናደርግ እንወጣለን ከእንደዚህ አይነት ቅኝ ይሄ በሁሉ ነገራችን ይገለጻል። ይሄ ነገር በትምህርት ስርዓታችን በቃ በሚገርም ሁኔታ እንግዲህ ኢትዮጵያ የራሷ ፊደል ያላት እንላለን። ፊደል ቀርጻ አይደለ ቋንቋ አላት፣ የራሷ ፊደል አላት። ግን ትምህርት ስርዓቱ ላይ ያለው በራሷ ፊደልና በራሷ ቋንቋ አይደለም። በተዋስነው ቋንቋ እንማራለን። ከዛ ወደዚህ ለመቀየር እንታገላለን። ከዛ ደግሞ መልሰን እንደዚህ በጣም ምስቅልቅል ውስጥ እንዳለን መገንዘብ ያስፈልጋል። ስለዚህ ከዚህ ከተዛባ አተያይ ወጠን በራሳችን የትምህርት ስርዓት መቅረጽ አለብን። በባህላችን በቋንቋችን አብሮ ሊሄድ የሚችል ያኗኗር እና ስልጣኔ ሊያግዝ የሚችል ነገር። ስለዚህ እንደው ሁለቱ ጎልተው የሚታዩ ነገር ምንድነው? ወደ ራስ ስንመለከት በዙሪያችን ያሉ ጥሩ ነገሮችን እናያለን፣ የተዛቡ አስተሳሰቦችን እናጠራለን። እንደው እነዚህ በጣም መሰረታዊ ዝርዝር ጉዳዮች ብዙ ይኖራሉ ማለት ነው።
እውነት ነው። ቀደም ብለን እንዳነሳው ዶክተር ራስን ማየት ያስፈልጋል። ከራሳችን ላይ ያለ ነገር ምንድን ነው? በራሳችን ላይ እንደ ኢትዮጵያዊነትም ስንመለከተው ሀገር በቀል እውቀቶቻችን አሉ። እንደ ኢትዮጵያም እንዳነሳው አንተ ሁሉ ነገሮቿ ከአስተዳደርም ጀምሮ መነሻዎች ያሉን እና ያን ይዘን ማደግ ነው ያለብን። ሌሎች ሀገራትን ብንመለከትም በዚህ መንገድ ነው የራሳቸውን ከፍ አድርገው እንደውም indigenization ይባላል። የ globalization ስንል ወይም ይሄ ሉላዊነት ስንል የሰለጠኑ ሀገራቶች ወይም ልዕልና ላይ ያሉ በኢኮኖሚም በፖለቲካም በቴክኖሎጂም የበላይ የሆኑት ሀገራቶች ናቸው በዚህ በታዳጊ ሀገሮች ላይ ሁሉ ነገራቸውን ጫና የሚያደርጉት። ነገር ግን እንደኛ እንደራሳችን ግን ማደግ ስንፈልግ ምንድነው ማድረግ የሚገባን? ያሉንን እሴቶቻችን ባህሎቻችን ማሳደግ አለብን። ከእኛም መጠቀም አልፎ ሌሎች እንዲጠቀሙ ማድረግ ይጠበቅብናል። አሁን የኛን እኮ አሁን የሀገር በቀል የሀገር ባህሎቻችን እንኳን ብንመለከት እኮ የኛ ሀገር ባህሎቻችን ቻይና እየተጠቀመችበት ነው አይደለ? የኛ ወስዳ ወደ እኛ አዙራ ታመጣዋለች። ባህል እንኳን ብለን የምንለብሳቸው ልብሶቻችንን ራሳቸው ደግሞ እንደ ሀገር ደግሞ ቻይናም እና ሌሎች ሀገራቶችም የራሳቸውን ባህል ያሳደጉ ናቸው። ሌሎች እንዲቀበሏቸው ያደረጉ ናቸው። እኛ እንደዛ ማድረግ የማንችል ከምን ተነስተን ነው? ስለዚህ እንችላለን። ስለዚህ የስነ ልቦና ቅኝ ግዛት ስንልም አስተሳሰባችንን ከዛ ማውጣት ያስፈልገናል። እንችላለን፣ እንደ ሀገርም እንደ ግለሰብም የራሳችን ትክክል ነው ብለን ማሰብ አለብን። ዶክተር፣ አንተ ራስን ካልተቀበልከው ማን ይቀበልሃል? አሁን እኮ አንተ ራስን መነሻ ስንል ራስን መቀበል አለብህ።
እውነት ነው።
ራስን መቀበል ስንል ደግሞ በዙሪያ ያለው መቀበል አለብህ። አንተ ዶክተር ግዛቸው ብቻ አይደለም፣ ባህል አለ፣ የመጣበት መነሻ አለ፣ ማንነት አለ፣ ሀገር አለ። የራስን ሀገር ሳታከብር፣ የራስን ቤተሰብ ሳታከብር፣ የራስን ማህበረሰብ፣ የራስን ቋንቋ ሳታከብር በሌላኛው የተሻለ ብለህ ማሰብ ወደ መጨረሻው ማንነት ስትመጣ እኔ ትክክል አይደለሁም ወይም እኔ የበታችነት ስሜት ይሰማኛል ብለህ ራስን እንደማወጅ ነው እና ከዛ መውጣት ያስፈልገናል። እንግዲህ አንተም እንዳነሳው ከስነ ልቦና ቅኝ ግዛት ስንወጣ ደግሞ የራሳችንን አቅም ተጠቅመን የራሳችንን ጸጋ ተጠቅመን ከፍ ማለት ብቻ ሳይሆን እንደ ሀገርም ሰላም እንሆናለን። አሁን የስነ ልቦና ቅኝ የሚገዙን ሀገራቶች ወደ ብጥብጥ ውስጥ እንድንገባ መለያየታችን እንዲፈጠር ያደረጉብን በትምህርት ስርዓቱን በተለያየ መንገድ በዓላማ ነው። ግን ከስነ ልቦና ቅኝ ግዛት ስንወጣ ግን ራሳችንን እንቀበላለን፣ ሰላም እንሆናለን። ስለ እርስ በርሳችን ስለ ኢትዮጵያዊነት angle እንመለከታለን። አንድ የሚያደርገን ነገር ላይ እንሰራለን። ይህ ያን የሚያሳይ ነው እና ፋይዳውም ከፍ ያለ ነው። ምናልባት በጠቀሜታው ላይ የምታነሳው ነገር ካለ ዶክተር።
ጥሩ፣ ያው ቅድም እንዴት እንውጣ ከሚለው ጋርም ያው አንተም እያነሳው እኔም እየጠቀስኩት ነበረና ከስነ ልቦና ቅኝ ግዛት ስንወጣ የመጀመሪያው ነገር ምንድን ነው? እኛ በራሳችን አቅም፣ በራሳችን እውቀት፣ በራሳችን አለን ሀብት ነገሮችን ማድረግ እንችላለን የሚለውን ትልቅ የስነ ልቦና ጉልበት አቅም ነው የምናገኘው ማለት ነው። የስነ ልቦና ቅኝ ግዛቱ ስንላቀቅ በቃ እኔ ማድረግ እችላለሁ፣ እኛ እንደ ኢትዮጵያ ማድረግ እንችላለን፣ ያለን ሀብት ያለን ውበት በቃ የሚያኮራ ነው የሚል ማለት ነው። በየአደባባይ በየቦታው ብንናገርበት ብናደርገው ኩራት የሚሆነን ነው የሚል ነው የሚሆነው ማለት ነው እንጂ አንደበቅበትም፣ አንሸማቀቅበትም ማለት ነው። ስለዚህ ፋይዳው በጣም የጎላ ነው። አንደኛ የቀደመ ታሪካችንን ያስታውሳል። የቀደመ ታሪካችንን ማለት ነው። የቀደመ ማንነት የቀደመ ታሪክ ያለው ሕዝብ ያለው ሀገር ደግሞ ቀጣይነቱ በጣም የሚያረጋግጥ ነው ማለት ነው። አሁን አሜሪካ ምዕራባውያንም እያደረጉ ያሉት ምንድን ነው? እነሱ ሀገር ከመሆናቸው በፊት የነበሩ ታሪኮችን በሙሉ ማጥፋት ነው። ሶሪያን ለዚህ ማሳየት እንችላለን። ሶሪያ በጥንት ታሪኳ በጣም የገነነች ናት። አሁን ምን ላይ እንዳለች የምናውቀው ነገር ነው። ሌላኛዋ በጥንት ታሪኳ የምትታወቀው ግሪክ ነበረች አይደለ? በሕክም በፍልስፍናው በትምህርቱ 28 ከዛ በፊት ጀምሮ በኢኮኖሚ ድቅቅ አሁን ያለችበትን የምናውቀው ነው። ምን ያህል ነገሮች እንደገጠሟት ማለት ነው። በዚሁ የኢኮኖሚ ጫና ማለት ነው፣ ግልጽ በሆነ መንገድ። ሌላኛዋ ሀያል ታሪክ ያላት ሩሲያ ነች በብዙ መንገድ። አሁን ይሄ የቅርብ ማሳያ ነው ማለት ነው፣ ምን ያህል ጫና እየደረሰባት እንዳለ። ከነዚህ የቀደሙ ታሪክ ያላት ደግሞ ግዙፍ ታሪክ ያላት በተለይ በድሮ ማንነት በኢትዮጵያ ናት። ስለዚህ ኢትዮጵያ በአካል መጥቶ አልተሳካም። አሁን ግን በ remote ቅኝ ግዛታቸውን አሳክተዋል። በ remote ማለት በአካል ሳይሆን በ remote በሚዲያዎቻቸው ማለት ነው። በ remote በርቀት እየተቆጣጠሩ ነው። ቻናል እንደሚቀይሩ እየቀየሩ ነው፣ እያጋጩን ነው፣ እያባሉ ነው ማለት ነው። ስለዚህ የቀደመ ታሪካችን እንዲቀጥል ያደርጋል። ፋይዳው በጣም የጎላ ነው ማለት ነው። በማንነታችን የምንኮራ ለልጅ ልጆቻችን ቀና ብለን የምንነግረው የጎላ ታሪክ እንዲኖረን ያደርጋል። ሌላኛው ከተመጽዋችነት እንወጣለን፣ እንላቀቃለን። የትልቁ ነገር ነው። በተለይ በአስተሳሰብም በኢኮኖሚም በባህልም በምንም ከውጭ መጠበቅ ማለት ነው። የተመጽዋችነት ይሄ ነገር እንድንላቀቀው እንሆናለን። በራሳችን ቁመን ሁሉ ነገር እንድናረግ ይረዳናል። ያኔ ደግሞ ሰላም ነው የሚኖረን ማለት ነው። የእርስ በርስ ሰላማችን ይጠበቃል። ፋይዳው አየው። አሁን ለስንዴ ብለን እየተጋደለን አይደለም። ስንዴ አይደለም፣ ስንዴን በጎን ይልኩልናል። ከስንዴው ጋር አብሮ ግን ክላሽ ነው የሚልኩልን፣ sniper ነው የሚልኩልን። አየው፣ እሱን ለመካፈል እየተገዳደን እንድንበላው ማለት ነው። እየሆነ ያለው እሱ ነው፣ አሁን እያደረጉ ነው። ስለዚህ ሰላም ይኖረናል። አየህ፣ በራሳችን ከሰራ እንበለጽጋለን። ከበለጸግን ደግሞ ለራሳችን የሚያኖር ነገር እናገኛለን። ያኔ በእነሱ ስንዴ ምክንያት አንጣላም ማለት ነው። በእርግጥ በስንዴው ብቻ አይደለም እየተጣላን ያለው፣ ብዙ አይነት የተሰሩ ደባዎች አሉ። የተሰሩ ቅድም እንደተናገር የተጻፉ ታሪኮች፣ የተዛቡ ታሪኮች አሉ። በኢትዮጵያውያን መካከል የተዘሩ መርዞች አሉ። ስለዚህ ከዛ እንላቀቅና ፍጹም ሰላማዊ እንሆናለን። በመቻቻል ድሮ የነበረው ማለት ነው። ይህን ያህል ዓመት ስንኖር ኢትዮጵያውያን የተለያየ ሃይማኖት፣ የተለያየ ብሔር፣ እንዳሁኑ አይነት ብጥብጥና እንዳሁኑ መገዳደል ለምን? የስነ ልቦና ቅኝ ተገዢ ስላልነበሩ ነው። አሁን የእነሱን አደራዳሪነት የእነሱን ሰላም ሳይሆን የዛኔ የነበረው ራሳቸው የሚደመጥ አባት፣ የሚደመጥ ሽማግሌ፣ የሚደመጥ አዋቂ ነበረ የሚሰማ ማለት ነው። ስለዚህ አሁን እኮ የለም። ስለዚህ ተገዢ ስለሆንን አይደለ በእነሱ የምንታረቀው፣ በእነሱ የምንጣለው፣ ሲፈልጉ ሲያጣሉን ሲፈልጉ ሲያስታርቁን ማለት ነው። ይሄ ማሳያው ሰላም ይሆናል ማለት ነው። እንደማመጣለን በኢኮኖሚ፣ በእውቀት፣ በአስተሳሰብ፣ በባህል ለታሪክ ለትውልድ የሚያልፍ የጎላ ነገር ይኖረናል ማለት ነው። ስለዚህ ፋይዳው በጣም ሰፊ ነው።
መልካም፣ እንግዲህ አድማጮቻችን ለዛሬ አነስተን ስንወያይ የነበረው የስነ ልቦና ቅኝ ግዛትን በተመለከተ ከዶክተር ግዛቸው ጋር ነበረ። ፕሮግራማችን ስነ ልቦናዊ የአእምሮ ጤናና ማህበራዊ ጉዳዮች ላይ የሚያተኩር ነው። እናንተም ፕሮግራማችን like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በዚሁ እንጋብዛለን። መልካም ጊዜ።
ጤና ይስጥልኝ።